9 የስራ አስፈጻሚ ኮሚቴ አባላትንም መርጧል። ከዚህ ቀደም ፓርቲውን ሲያገለግሉ የነበሩ አመራሮችንም በክብር ሸኝቷል። በዚሁ መሰረት አቶ አባ ዱላ ገመዳ፣ አቶ ጌታቸው በዳኔ፣ አቶ ኩማ ደመቅሳ፣ አቶ ግርማ ብሩ፣ አቶ ድሪባ ኩማ፣ አቶ ሼቱ ደሴ፣ አቶ ተፈሪ ጥያሩ፣ አምባሳደር ሱሌይማን ደደፎ፣ አምባሳደር ደግፌ ቡላ፣ አቶ ሽፈራው ጃርሶ፣ አቶ አበራ ኃይሉ፣ አቶ ኢተፋ ቶላ፣ አቶ ዳኛቸው ሽፈራውና ወይዘሮ ጊፍቲ ባሲያ በክብር ተሸኝተዋል። ከፓርቲው የተሸኙ ነባር አመራሮችም መተካካት የኦሮሞ ሕዝብ ባህልና የገዳ ስርዓት እሴት በመሆኑ በደስታ ተሸኝተን ቀሪውን ሕይወታችንም ፓርቲውን እንደ አማካሪ እናገለግላለን ብለዋል።
መጪውን ዘመን ትግል በብቃት ሊመሩ የሚችሉ፣ ብቃት ያላቸው የተማሩ ወጣቶች በስፋት ወደ አመራሩ የገቡበት፣ ጉባኤውን በዚህ መንፈስ አመራሩን የመረጠበት ሁኔታ ነው ያለው። ስለዚህ አሁን የተጀመረውን ለውጥ በላቀ ደረጃ ለማስቀጠል፣ በሀገራችን የተጀመረው የዲሞክራሲ እንቅስቃሴ የበለጠ እንዲጠናከር፣ እንዲሰፋ፣ የጀመርናቸው ልማት በላቀ ደረጃ እንዲካሄድ፣ እንደዚሁም በውስጣችን ብቻ ሳይሆን ከአካባቢያችን ጋር የጀመርናቸው ግንኙነቶች ወደ ላቀ ደረጃ እንዲሸጋገሩ፣ አሁን ኢትዮጵያ እየተጎናጸፈች ያለቻቸው በጎ ስሞች ለሕዝቦቻችን ተጠቃሚነት እንዲያረጋግጡ እንዲያደርጉ ሰፊ ስራ የሚሰራበት ወቅት ስለሆነ የተመረጠው አመራር ይሄንን ተልዕኮ፣ ይሄን ከባድ ተልዕኮ ለመሸከም በሚያስችለው መንገድ የተዘጋጀ ነው የሚል እምነት አለኝ።
ማን ማዕከላዊ ኮሚቴ ሆኖ መመረጥ አለበት፣ መስፈርቶቹን የሚያሟሉ እነማን ናቸው በሚለው ጉዳይ ላይ ከሌላው ጊዜ በተለየ ጠንከር ያለ ትግል ተደርጓል ማለት ይቻላል። እያንዳንዱ ሰው ላይ የሚታያቸውን ጉባኤተኞቹ አቅርቧል በግልጽ። ስለዚህ በትግል የተደረገ ምርጫ ነው ብሎ መውሰድ ይቻላል። በትግል የተመረጠ መሆኑ አንደኛ፣ ሁለተኛ ደግሞ ወጣት አመራሮች መሆናቸው ሁለተኛው አጀንዳ ነው። ሁለተኛው በዚህ ጉባኤ ላይ የተነሳው ትልቅ ጉዳይ ነው ብሎ መውሰድ ይቻላል።
እኛ እዚህ ህብረተሰብ ውስጥ የተወለድን ነን። የህብረተሰቡ ባህል የሚገዛን ያሳደገን ነን። ትመራለህ። ስትመራ መሪዎችን ታፈራለህ፣ ተኪዎችን ታፈራለህ። የመራህበትን ዘመን የሰራውን ስራ ይዘህ ለቀጣዮቹ ታስረክባለህ፣ ቀጣዮቹን ትደግፋለህ፣ አብረህ ትቀጥላለህ። ስለዚህ መሪነት ማለት አብረህ መሞት ማለት አይደለም። መሪነት ማለት ዓላማ የሚቀጥልበትን ሁኔታ መፍጠር ማለት ነው። ሰዎች ይደክማሉ፣ ያረጃሉ፣ ህይወታቸው ያልፋል። ድርጅትና ዓላማ ግን ህይወቱ አልፍ ይቀጥላል። መተካካት ድርጅትና ዓላማው እንዳይሞት፣ እንዲቀጥል፣ እንዲያብብ፣ ወደፊት እንዲቀጥል የሚያደርግ ትልቅ ህሳቤ ነው።
ሁላችንም እንኖራለን፣ እናልፋለን። የአመራርነት ጉዳይ ደግሞ የቅብብሎሽ ጉዳይ ነው። በዚህ መሰረት ነባር አመራሮች ያለፈውን የትግል ተሞክሯችንን ለወጣቱ ለማስተላለፍ፣ የእኛ በክብር መሸኘት ለሚቀጥሉት አመራሮች በጽናት መታገል፣ የሕዝብን መብትና ጥቅም ማዕከል አድርጎ መምራት ክብር መሆኑን የሚያስተላልፍ ስነ ስርዓት ነበር ብሎ መውሰድ ይቻላል። ይሄ ለወደፊቱ መለመድ ይኖርበታል። ይሄ እንደ ጥሩ ጅምር የሚወሰን ነው።
ፓርቲው የተተኩ ወጣት አመራሮችም ጊዜው የሚጠይቀውን መስፈርት በማሟላት ፓርቲውን አጠናክረው ለማስቀጠል እንደሚሰሩ ተናግረዋል።
እቺ ሀገር የወጣት ነች። ትውልድ እየተቀባበለ ሊመራት ይገባል። ትውልድ እየተቀባበለ ሊያሳድጋት ይገባል። ስለዚህ ይህንኑ መሰረት በማድረግ የተፈጥሮ ሂደቱን በመጠበቅ ድርጅታችን ነባር አመራሮችን በአዳዲሶች ተክቷል። ይሄ በጣም ደስ ይላል። በሌላ ሀገር በሌላ አካባቢ ያው ስልጣን ላይ የቆየ ሰው ምናልባትም ወይ እዛ ላይ ያልፋል ወይም ደግሞ በግድ ተይዞ ነው የሚለቀው። አሁን ግን እኛ መስራቾቹ ባሉበት ሁሉ ተደስቶ ስልጣን እየተቀባበለ ባህላችንንም መሰረት ባደረገ የገዳ ስርዓትንም መሰረት ባደረገ ነባር አመራሮችን ወደ ሽምግልና ወደ ዩባ አማካሪ እንዲሆኑ በክብር አሰናብቶ ወጣቶችን ደግሞ ተክቷል ማለት ነው። ይሄ ራሱ ገዳ ነው፣ ገዳ ስርዓት ነው ማለት ነው። ስለዚህ በአንድ በኩል አሁን አንደኛው ክፍለ ዘመን አመራር ፍጥነት ይፈልጋል፣ እውቀት ይፈልጋል። ያ ደግሞ የሚመጣው የሚመነጨው ከወጣቱ አካባቢ ነው። ድርጅታችን ይሄንን ከግምት ውስጥ በማስገባት ወጣት አዲስ ኃይል አስገብቷል። ይሄ በጣም ትልቅ እርምጃ ነው። በጣም ትልቅ ምሳሌም ነው ለሌሎች ድርጅቶች።
መመረጥ ብቻ ሳይሆን አዳዲስ ኃይሉ ማድረግ የሚገባውን ነገር አዳዲስ ሀሳቦችን ከማፍለቅ ጀምሮ ማድረግ የሚገባውን የተጀመሩትን ጅምሮች ከግብ ለማድረስ ቀን ለሊት ሳይል በቁርጠኝነት በአንድነት እንደ አገር የተገኘውን አንድነት፣ እንደ ክልላችን የተገኘውን አንድነት፣ ይሄን አንድነትን ለማፍረስ የሚንቀሳቀሰውን ኃይል የህግ የበላይነትን ከማክበር ጀምሮ ማድረግ የሚገባውን ነገር ለማድረግ እኔም እንደ አንድ የኦዲፒ ማዕከላዊ ኮሚቴ አባል ዝግጁ መሆኔን መግለጽ እፈልጋለሁ።
ኢትዮጵያን ከተስፋ አልፎ የምንኖርባት፣ ሁሉም እኩል የሚኖርባት፣ ዲሞክራሲ የሰፈነባት ሀገር የሚሆንበት አቅጣጫዎችን አስቀምጦ፣ ይህ ብቻ ሳይሆን አዳዲስ አመራሮች የተጨመሩበት፣ እነዚህ አዳዲስ አመራሮች በአዲስ ሀሳብ ለተሻለ ስኬት የሚሰሩበት አመራር በሚል ጉባኤ እነዚህን ወጣቶችን እኔን ጭምር ወደዚህ ስልጣን አምጥተዋል። ይህ ስልጣን እንግዲህ ምንድን ነው? ኃላፊነት ነው። ኃላፊነት ለህዝባችን ከኛ የሚጠብቀው ነገር በግልጽ መስራት ይጠበቅብናል። ሂደቱም አሰራሩም ቢሆንና የተላለፉ ውሳኔዎችም በጣም ወሳኝ ወሳኝ የሆኑ ናቸው የሚል ሀሳብ አለኝ።
የኦዴፓ ሊቀመንበር በመሆን የተመረጡት ዶክተር አብይ አህመድም የፓርቲው የወደፊት የስራ አቅጣጫ ላይ የማጠቃለያ መልእክት አስተላልፈዋል።
የተከበራችሁ የኢትዮጵያ ሕዝቦች፣ ድርጅታችን የኦሮሞ ዲሞክራቲክ ፓርቲ ስሙን፣ አርማውን፣ ሕገ ደንቡን፣ አመራሩን፣ አመለካከቱን፣ አደረጃጀቱን የ21ኛው ክፍለ ዘመን የሚጠይቀውን አመራር ለመስጠት በሚያስችል መልኩ ላለፉት 4 ቀናት በውቢቷ ከተማ ጅማ ያደረገው 9ኛው ጉባኤ ኦዲፒ የኦሮሞ ዲሞክራቲክ ፓርቲ ስሙንና አርማውን ብቻ ቀይሮ የሚወጣ የመሰላቸው በርካታ ሰዎች ቢኖሩ በሚያስደንቅ ሁኔታ ላለፉት 3 ዓመታት የድርጅቱ ማዕከላዊ ኮሚቴ ሆነው ሲያገለግሉ ከነበሩ 81 ሰዎች መካከል በአዲሱ አመራር እንዲቀላቀሉ ጉባኤው የጠቆማቸው 19 central ኮሚቴ አባላት ብቻ ነበሩ። ከእነዚህም ውስጥ በአዲሱ central ኮሚቴ ተመርጠው ማለፍ የቻሉ 16 ብቻ ናቸው። ድርጅቱ የተማሩ፣ ለመምራት የተዘጋጁ፣ ብቃት ያላቸው ወጣቶች ወደፊት በማምጣት ስያሜውን ብቻ ሳይሆን የአመራር ብቃቱን ኢትዮጵያን ወደፊት ለመውሰድ በሚያስችል ቁመና ራሱን ያዘጋጀና ያደረጀ በመሆኑ ሌሎች ለኢትዮጵያ ሕዝቦች የሚታገሉ ድርጅቶች በሙሉ ከኦዲፒ ትምህርት በመውሰድ አዲሱ ኃይል በግጭት ጊዜ ደሙን የሚያፈስ፣ በግጭት ጊዜ ድንጋይ የሚወረውር ብቻ ሳይሆን አመራር መስጠት የሚችል መሆኑን ወጣቱን በተግባር በማመን እንደሚያረጋግጡ ተስፋ እናደርጋለን። መላው የኢትዮጵያ ሕዝብ 9ኛው የድርጅታችን ጉባኤ በደቡብ ክልል የጋሞ ሽማግሌዎች በቅርቡ ያደረጉትን ገድል በታላቅ አድናቆት ይመለከተዋል። የጋሞ ሽማግሌዎች ኢትዮጵያ አሁንም ሽማግሌዎች እንዳሏት፣ ወጣቶች ዛሬም ባህላቸውን እንዳልረሱና ሽማግሌዎችን እንደሚሰሙ፣ ሰውን ከመግደል ይልቅ ማቀፍ የሚሻል መሆኑን ባለመግደል ማሸነፍ ስለቻሉ የእነሱን አርአያ የሚከተሉ ሌሎች ሽማግሌዎች እንዲበዙ፣ የወጣቶቹንም መልክ ተከትሎ ታላቅን የሚያከብር የሚያደምጥ ወጣት እንዲበዛ ጉባኤያችን ለጋሞ ሕዝብና ሽማግሌዎች ያለውን አድናቆት በዚሁ አጋጣሚ ሊገልጽ ይፈልጋል። በጉባኤያችን የኦሮሞ ሕዝብ እንደ ባህሉ ዛሬ ለኢትዮጵያ ሰላም፣ ለኢትዮጵያ ልማት፣ ኢትዮጵያን ለመገንባት ኃላፊነት ያለበትና በተግባር ሰርቶ የሚያረጋግጥ መሆኑን በዝርዝር ተወያይተን በክልላችን ብሎም በሀገራችን የሚፈጠሩ ማንኛውም ችግሮች ሕግን በተከተለና ብልህ በሆነ አመራር እየፈታ አሁን ያጋጠመውን ለውጥ ወደፊት የምንወስድ እንጂ በማንኛውም ሙከራ ተቀልብሰን ለውጡን የማናቆም መሆኑን ጉባኤው በታላቅ አንክሮ አስምሮበታል። ለውጡ የሚደናቀፍና ሸብረክ የምንል መስሏቸው ገንዘባቸውን፣ ጊዜያቸውን ለሚያባክኑ የጥፋት ኃይሎችም ምክር ሰጥቷል። ምክሩም ለረጅም ጊዜ አስበን አልመን ተደራጅተን የጀመርነውን ትግል በትናንሽ ሙከራዎች የማናደናቅፍ መሆኑንና ድሉን ያገኘነው በደም፣ ሰላማችንን በደም ለመጠበቅ ዝግጁ መሆናችንን ጉባኤው በአንክሮ አረጋግጧል። በተጨማሪም በዩኒቨርሲቲዎች በተለያዩ በዓላት በተደራጁ የሚዲያ ሰዎች በአማራና በኦሮሞ መካከል የሚደረገው የመከፋፈል ሐሳብ፣ በሲዳማና በወላይታ መካከል የሚደረገው የመከፋፈል ሐሳብ፣ በሶማሌና በኦሮሞ መካከል የሚደረገው ከንቱ የመከፋፈል ሐሳብ የኢትዮጵያን ሕዝብ ታሪክ ካለመረዳት የመነጨ የማይሳካ ድካም ስለሆነ አማራና ኦሮሞ፣ ኦሮሞና ሶማሌ፣ ሲዳማና ወላይታ ዛሬም እንደ ትናንቱ አንድ ሆነው ኢትዮጵያን የሚገነቡ ወንድማማች ሕዝቦች መሆናቸውንና እነሱ እንደማይባሉ አውቃችሁ ሌላ አዲስ ታክቲክ እስክትፈጥሩ ድረስ በዚህኛው ታክቲክ በከሰረ መንገድ ገንዘባችሁና ጊዜያችሁን እንዳታባክኑ ምክር ሰጥቷል። በመጨረሻ ጉባኤተኛው መላው የኦሮሞ ሕዝብ ከወንድም የኢትዮጵያ ሕዝቦች ጋር በፍጹም ፍቅርና መከባበር አንድ ሆነን የጀመርነውን ሰላም የጀመርነውን ልማት የምናስቀጥል እንጂ ልጅ ኢያሱ ሞክሮ እንደከሸፈባቸው በ66 መንግስቱ ሞክሮ እንደከሸፈበት በ83 84 ኢህአዴግን ሞክሮ እንደከሸፈበት እኛ የማይከሽፍብን የዲሞክራሲ ጉዞ መሆኑን የሚያረጋግጥና ለዚያ መፍትሄ የሚሆን አቅጣጫ ጉባኤተኛው በዝርዝር መክሮ ያስቀመጠ መሆኑን ለመላው የኢትዮጵያ ሕዝብ ላበስር እፈልጋለሁ። ጉባኤተኛው ኢትዮጵያን የምንስለው እንደ ችቦና እንደ ዳመራ ነው ብሏል። አንድ ጭራሮ ብቻውን ችቦ ሊሆን አይችልም። ብዙ ጭራሮች ተደምሮ አንድ ችቦ ይሆናሉ። አንድ እንጨትም ዳመራ መሆን አይችልም። ብዙ እንጨት ተሰብስቦ ዳመራ ይሰራል። ከፊታችን የክርስትና እምነት ተከታዮች የመስቀል በዓል ያከብራሉ። እኛ እንደ ችቦ፣ እኛ እንደ ዳመራ ተሰብስበን የምናምር፣ የምንዘልቅ፣ የምንሻገር ህዝቦች ስለሆን አንድነታችን ሊንድ የሚችል የትኛውም ኃይል በጋራ የምንመክትና ኢትዮጵያችንን በልማትና ሰላም የምናስቀጥል መሆኑን ጉባኤተኛው በአንክሮ መክሮ ለመላው የኢትዮጵያ ሕዝብ ጥሪ ስላቀረበ እንኳን ደስ ያላችሁ። መጪው ዘመን በደም በፍርሃት የምናልቅበት ሳይሆን በአንድነትና በመደመር የምንሻገርበት እንደሆነ በድጋሚ ለማብሰር እፈልጋለሁ። አመሰግናለሁ።
ODP ODP paartii jijjiiramaa gurmuu qabsoo Oromoo mirga walabummaa faajii bilisummaa bu'uura Oromummaa faajii bilisummaa bu'uura Oromummaa.
Faayidaa Oromoo fedhii faayidaa uummataa. Abbaa kaayyoo dhugaa ilaalcha mo'ataa. Gaaddisa hooggansaa tuuta sabboonotaa. Abukaatoo haqaa hirri adda durotaa. Kallacha Oromoo, kallacha Oromoo saba seenaa hojjetaa. Nagaa fi misooma dimookiraasii waaraa. Mirkansuu qalbisaa ilaalli isaa dheeraa. Hundeen isaa Oromummaa, daandiin isaa sirrii. Paartii lammii boonaa, paartii lammii boonaa dhaloota irraa furii.